ነፍስን የሚገድሉ ባህሪያት የሚል ትምህርት ጀምሬያለሁ። ነፍስን የሚገድል ምንድን ነው? የነፍስ ሞት ራሱ ታውቃላችሁ። ስለ ነፍስ ነው ከመስከረም ጀምሮ በስፋት እያየን ያለ ነው እና መንቃት አለባችሁ። ድንገት አንዳንድ ጊዜ ሰዎች ምን እየተማሩ እንደሆነ ካላስተዋሉ፣ ካላወቁ ምንድን ነው እየተማርን ያለ፣ ምንድን ነው እየሆነ ያለው የሚለው ስብከት ምንሰብክ የሆነ ነገር ምናወራ ነው የሚመስላቸው። እንደሱ አይደለም፣ እንደሱ አይደለም እየሆነ ያለው። እየሆነ ያለው ነገር ምንድን ነው? አንድ ሙሉ picture ይዛችሁ እንድታውቁ ሳይሆን አርነት እንድትወጡ ማወቅ። ወገኖቼ ስለ ነፍስ ባለፈው አስተምሬያለሁኝ። ወደ እውቀት አንድ ነገር ትክክለኛ እውቀት information እና እውቀት ይለያያል ብዬ እውቀት ላይ ከደረሰ ብያችኋለሁ። የነገሩ ምን ትሆናላችሁ? ገዢዎች ትሆናላችሁ። ገዢዎች ነው የምትሆኑ። አሁን ማወቅ አይደለም information ነው ብዙ ነገር እየሰማን ያለ ነው። አሁን ወደ ማወቅ እንድትመጡ ነው የምትማሩት፣ እንድታውቁ ነው የሚፈለገው። ወገኖቼ እኔ ከሰዎች ጋር እያወራሁኝ ሰዎች ምን ወዴት ምን እንደሚያስቡ አውቃለሁኝ። ስጦታ ስላለኝ ብቻ አይደለም። ማንኛውም ሰው በነፍሱ capacity ነው የሚያወራ፣ ቃል የሚገልጠው ነገር የሚተረጉመው፣ እይታው የሚያየው በነፍሱ ብቃት ነው። ከነፍሱ ጋር የተያያዘ ነው። ሰዎች በነፍሳቸው ውስጥ ባለው ስሜት ነው ነገሮችን የሚገልጡት የሚያደርጉት። ስለዚህ በነፍስ ከፍ ስትል፣ በነፍስ አርቀ ማየት ስትችል፣ በነፍስ ነገሮችን መተርጎም ስትችል leader ትሆናለህ። ለምን ተብሎ ሲጠየቅ somebody ከሚያየው በላይ፣ somebody ከሚያስበው በላይ ታስባለህ። ለምሳሌ በጣም አሪፍ ውጤት አለው ብሎ አንድ ሰው የሆነ ነገር አስቦ ሊያደርግ ይችላል። የሚገርማችሁ ያደረገው ነገር ከትንሽ ጉዞ በኋላ የሚሞትበት ይሆናል። ሰውየው ሞቱን አላየም። ምኑን ያየው? ድርጊቱን ማድረጉን ያየው። አሁን በቅርብ የሚመጣው ውጤት ነው ያየው። ያ ነገር ግን መጥፊያክ ይሆናል። ጠቢብ ሰው ያስተውላል ሲባል እስከ ሞት ያያል ጠቢብ። ያ ነገር ሄዶ ሄዶ ከሆኑ ነገሮች ጋር ሲገናኝ ሞት እንደሚፈጥር ያያል። ገና ሳያረገው ማለት ነው። ስፋት ማለት እሱ ነው። ከመወሰን በፊት አንድን ነገር ቅርብ እያለ ገና ቆመ ረጅም ርቀት ማየት ስትችል yes ይሄ ሰውዬ የሆነ ነገር ጠቢብ ነው፣ አስተዋይ ነው። ከጉንዳን ጠቢብ ይማራል። ጉንዳን ግን ላንተ ጉንዳን ነው አይደለም? ጉንዳን ላንተ ምንድን ነው? ጉንዳን ነው። ለሰለሞን ግን ጉንዳን ጉንዳን አይደለም፣ ትርጉም አለው። ጉንዳን በበጋ መብሉን ምን ይላል? ይሰበስባል። ስለ መሰብሰብ፣ ስለ ማከማቸት፣ ስለ መልካምነት ይማራል። ትምህርት አይደል? የነፍሱ ስፋት አየህ፣ የማየት አቅም ነው። ነፍስ ውስጥ ነው ያለው። ልክ እንዲሁ ደግሞ ነፍስ ትሞታለች። ነፍስ ትሞታለች። ነፍስ ትታመማለች። ሳምንት አስተምሬያለሁ አይደለም? ነፍስ ምን ትላለች? ትታመማለች። ያማታል ነፍስ። ነፍስ ታንሳለች፣ ትንሽ ትሆናለች። ነፍስ ትሰፋለች እንደምለው ነፍስ ትንሽ ትሆናለች። ለምሳሌ በጣም ስሜታዊ የሆኑ ሰዎች ነፍሳቸው ምንድን ናት? ትንሽ ናት። በቃ በጣም ጠባብ ናት። በጣም ጥበት አለ። እኔነት ያለባቸው ሰዎች ነፍሳቸውን እየገደሉ ነው፣ በጩቤ ራሳቸውን እንደ መውጋት። ትዕቢት ያለባቸው ሰዎች ዛሬ ነፍስን የሚገሉ የሚለውን የነፍስን ሞት የሚያሳዩ ሐሳቦችን አንስቼ ስለ ሰይጣን ነው የምነግራችሁ።
የመጀመሪያው ነፍሰ ገዳይ፣ ከጎን ላለው ሰው የመጀመሪያው ነፍሰ ገዳይ ተያዘ በለው እስኪ። ኢየሱስ ጌታ ነው። ታዲያ ሰይጣንን የገደለውን ነገር እነግራችኋለሁ። ልክ እሱን ስነግራችሁ አንድ ነገር ይገባችኋል። አሁን እኛ ክርስቲያን የሆንን ክርስቲያን ነን አይደል? ምንድነው ያገኘነው ጥቅም? ምንድነው የሆነው ነገር? ወደ ነፍሳችን እረኛ ምን አለን? ተመለስን፣ ድነናል። አሁን እኮ የእውነት ድናችኋል። መንፈሳችሁ የእግዚአብሔር ልጅ ሆኗል። ነፍሳችሁ ከሲኦል አምልጧል። ስትሞቺ ሲኦል አትሄጂም። ምክንያቱም ነፍስሽ የሲኦል እስረኛ አይደለም። ስጋ እዚሁ ነው የሚቀረው። ስጋ አፈር ነው የሚሆነው። መጽሐፍ ሲናገር ምን ብሎ ይጠራዋል? ስጋዬ በተስፋ ያድራል ነው የሚለው። ስጋ በተስፋ ያድራል እስከ ምጽአት ቀን ድረስ። ጌታ በሚመጣበት ቀን አንድ ሰው እጁን ከፍ አድርጎ ሃሌሉያ ከጨለማ ጋር ተፋትቻለሁ ይበለኝ። ከሰይጣን ጋር ተፋትቻለሁ በለ። ከሞት ጋር ተለያይቻለሁ በለ። ኢየሱስ ጌታ ነው። ወገኖቼ እውነት እነግራችኋለሁ፣ ነፍስ የምትሞት ነገር ናት። ነፍስ ምርኮኛ የምትሆን ነገር ናት። ነፍስ ባሪያ የምትሆን ነገር ናት። ነፍስ የምታልቅ ነገር ናት። ታልቃለች። ምን ሲገባባት ትሞታለች። ምን ስትሆን ባሪያ ትሆናለች። እኛ ነፍስን በሚገል ስርዓት ውስጥ ነው የምንመላለሰው። በጣም ብዙ ባህሪያችን የራሳችን አጥፊ ነው። ብዙ ባህሪያችን ራሳችንን በሚገል ስርዓት ነው የምንሄደው። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እቺን ያዟት። ምንድናት? ምኞት፣ ምኞት ናት። እዩ፣ ቀጥሉ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ። እርሱ ከመጀመሪያ እግዚአብሔር ሁሉንም ነገር ፈጥሮ ነፃ ፈቃድ ሰጥቷቸው ከሚኖሩ ፍጥረቶች ኪሩቤል አንድ ነው፣ መልአክ ሁለተኛ ነው፣ ሰው ሶስተኛ ነው። ከነኚህ ፍጥረቶች ውስጥ ሁሉም የተፈጠሩት በሕይወት ለመኖር በነፃነት ነው። ወገኖቼ ለመጀመሪያ ጊዜ ነፍሱን ያጠፋው ዲያብሎስ ነው። የመጀመሪያው ነፍሰ ገዳይ ሌላ ኪሩቤል ገሎ አይደለም። ሌላ መልአክ ገሎ አይደለም። ራሱን ያጠፋው፣ ራሱን የገደለው። Problem ኡ የጀመረው በሱ ነፍስ ውስጥ ነው። የመጀመሪያው ነፍሰ ገዳይ ስንል የመጀመሪያው ኃጢአተኛ ማለት ነው። በሌላ ትርጉም የመጀመሪያው ኃጢአተኛ ሰይጣን ነው። ኃጢአት የነፍስ ጥፋት ምክንያት ነው። ወገኖቼ እንዴት ነው ያጠፋው ራሱን? እንዴት ነው የሞተው? ማን ነው ሰይጣንን የገደለው ባህሪ? ትንቢተ ኢሳይያስ ላይ ነው። ትንቢተ ኢሳይያስ ምዕራፍ 14፣ ኢሳይያስ 14 ቁጥር 12፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? እንዴት ነው ከሰማይ የወደቅከው? አሕዛብን ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? እዩት ምን እንደሚል። አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመታሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ አለ፣ ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳል። ኢየሱስ ጌታ ነው። ስሙኝ፣ ብዙ ጊዜ ስትሰሙት ቀላል የሚመስል ቃል ልንገራችሁ። ጌታ ኢየሱስ ያለው ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል ወይንም ይዋረዳል። ራሱን ዝቅ ዝቅ የሚያደርግ ምን ይላል? ከፍ ከፍ ይላል። አሁን simple ነው የሚመስለው ይሄ ቃል normal ነው አይደለም? ማንም ሰው ከፍ ከፍ የሚያደርግ ዝቅ ዝቅ የሚል እኛን ጋር ሲመጣ ወንድሜ ራስህን ከፍ ማድረግ ነው፣ ከፍ ከፍ ማለት ነው ዋናው ምናምን ብለን ከምን ጋር ነው የምናያይዘው? ከከፍታ ጋር ነው የምናያይዘው። ይሄ ባህሪ ወገኖቼ የዲያብሎስና የኢየሱስ ባህሪ ነው። የሁለቱ ባህሪ ነው። አንዱ ራሱን ምን አረገ? ከፍ ከፍ አረገ። እስከ ምን? በልዑል እስከ መመሰል። ሌላኛው ልዑልን ከመምሰል ወርዶ ባሪያ ለሞት ይኸውም ለምን? ለመስቀል ሞት የታዘዘ ሆነ። ከፍ ያለው ማለት ነው ተይዞ ጉድጓድ ውስጥ ተጣለ። ወደ ሲኦል የወረደው ወጥቶ በልዑል ተመሰለ። ይገባችኋል? መላ ኢየሱስ እግዚአብሔር ከሲኦል አውጥቶ በአብ ቀኝ ምን አለው? አስቀመጠው። ዲያብሎስ በልዑል እመሰላለሁ ብሎ እግዚአብሔር ጎትቶ ሲኦል ከተተው። ታዲያ ምን ሌላ ክርስትና አለ? ከሁለት አንዱ መሆን ነው። ከጎን ላለው ሰው ከሁለት አንዱ ነው የምትመስለው በለው። አንደኛው በለው ከሲኦል ወደ አብ ቀኝ ያደርስሃል። አንደኛው ከአብ ቀኝ ወደ ሲኦል ያወርድሃል። ጌታ ኢየሱስ ከአብ ቀኝ ድሮ ከነበረበት እታች ድረስ የወረደው እኮ ያንኑ መንገድ ለማሳየት ነው። እንዴት እንደሚወረድ እንዴት ዝቅ እንዳለ ወገኖቼ፣ የመጀመሪያው የነፍስ ገዳይ ባህሪ ትዕቢት ነው። ትዕቢት ነው። ነፍስ እንዴት ትሞታለች? ነፍስ እንዴት ትገደላለች? ነፍስህን የሚያነቅዝና የሚገላት የመጀመሪያ ባህሪ ትዕቢት ነው። ትዕቢት ካለ ይላል መጽሐፍ ውድቀት አለ። ትዕቢት ውድቀትን ምን ትላለች? ትቀድማለች። ልክ ትዕቢት እያየህ ከሆነ ማወቅ ያለብህ ሰውየው ወዴት ነው ቀጥሎ መንገዱ? ወደ ታች ነው። የትዕቢት ባህሪ ግን ወዴት ነው? ወደ ላይ ነው። የትዕቢት ባህሪ ምንድነው? ወደ ላይ ነው። እስኪ ከኛ መሃል ትዕቢተኛ ያልሆነ ሰው እጁን ያሳየኝ። ማንም የለም። የእውነቴን እኮ ማውራችሁ። ማን ነው ትሁት ተብሎ ሲጠየቅ ጌታ ኢየሱስ እንዲህ አለ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ አለ። ሸክም ነው የሆነባችኋል፣ እኔ አሳርፋችኋለሁ አለ። ከእኔ ተማሩ፣ እኔ የዋህ በልቤ ምንድን ነኝ አለ። ይኸው ለዚህ ውስጥ ነው ትህትና ያለው። እኔ የዋህ ነኝ ብሎ አልቆመም ኢየሱስ። በልቤ ትሁት ነኝ፣ ከእኔ ተማሩ ተማሩ። ትህትና የላይ መንገድ አይደለም፣ የታች መንገድ ነው። ትዕቢት የላይ መንገድ ነው። ትዕቢት ማለት ምንድን ነው ብለህ ብትጠይቀኝ እኔ ካንተ ምን እላለሁ? እበልጣለሁ። መብለጥ ብቻ ሳይሆን አንተ ዝቅ ያልክ ነህ፣ አንተ ኃጢአተኛ ነህ፣ አንተ ድሃ ነህ፣ አንተ ያለማታውቅ ያልተማርክ ነህ። ስለ ሌላው ሰው ስታወራ ወይንም ባንተና በሌላ ሰው መሃል ያለ ጉዳይን አንተ ከሰውየው እንደምትበልጥና እንደምትሻል አድርገህ መነሳት ማሰብ አትበልጥም እኮ አይደለም። ቆይ ማስጠንቀቂያ ልስጣችሁ። ለምሳሌ እኔ ሚሊየን ብር አለኝ ልበል። 1 ሚሊየን ብር አለኝ። አንተ 100 ብር አለ። ማን ይበልጣል? 1 ሚሊዮን ይበልጣል። ምንም ክርክር የለውም። ክርክሩ ሚሊየን ብር አለ እና ትበልጣለህ ሳይሆን ሚሊየን ብር ስላለ ከእርሱ የተሻልክ እንደሆንክ ካሰብክ ያ ነው ወደ ምን የሚወስድህ? ወደ ትዕቢት የሚወስድህ። ሚሊየን ብር መጠቀሚያ ነው። በሚሊየን ብሩ የምታስበውን ታረጋለህ። ከፈለክም እሱን ታነሳዋለህ። ሐሳብክ ምን አይደለም፣ ሚሊየን ብሩ አይደለም ማለት ነው። ትዕቢት ምን ነው? ትዕቢት ነፍስ ላይ ነው። ትዕቢት ከጎን ላለው ሰው ትዕቢት በነፍስ ውስጥ የሚጸነስ ምኞት ነው በለ። ለምሳሌ ጽድቅ ላውራችሁ። መጽሐፍ ምን ይላል መሰላችሁ? የራሳቸውን ጽድቅ ሊያቆሙ ሲወዱ ለእግዚአብሔር ጽድቅ ምን አላሉም? አልተገዙም። ሰዎቹ እኮ የራሳቸውን ጽድቅ ሊያቆሙ ሲወዱ ማለት በሌላ አማርኛ በባህሪዬ ካንተ ምን እላለሁ? እበልጣለሁ። ጥራ፣ እኔ እንዲህ አላረግም፣ እኔ እንደዚህ አይነት ነኝ፣ እኔ ቸር ነኝ፣ እኔ እንትን አረጋለሁ፣ እኔ ምናምን እያልክ ታቆምና I am better than you። ልክ ጳውሎስ እንዳለው በዘመኔ ከነበሩ ከብዙዎች ምን እላለሁ? እሻላለሁ። በእድሜ ኩዮቼ ጌታ ኢየሱስ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ሲል ተወዳድራችሁ በልጣችኋቸው ማለቱ አይደለም። ወርዳችሁ በክርስቶስ ጽድቅ መገኘታችሁ ነው። ከጎን ላለው ሰው በሚሻል ተግባር በለ የክርስቶስን ጽድቅ ትገልጣለህ በለ። በሚሻል ተግባር ቸርነህ፣ ፈሪሳዊ የማያረገውን ታረጋለህ። ግን ጽድቅህ ማን ነው? ክርስቶስ ነው። ትዕቢተኛ አይደለም አንተ። ትዕቢት አይደለም ሚነዳ አንተን። የትዕቢተኛው ባህሪ ከእርሱ ባልንጀራው እንደሚያንስ ማሰብ ይጀምራል። ከራሱ ጋር አይወዳደርም። ወገኖቼ የመጀመሪያው ነፍሰ ገዳይ ያረገውን ላሳያችሁ። ሕዝቅኤል መጽሐፍ ምዕራፍ 28 ቁጥር 15፣ ሕዝቅኤል 28:15 ምን ይላል? ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ምን ነበርክ? ፍጹም ነበረ። ፍጹም ነበረ መንገዱ። በሌላ አማርኛ ሰይጣን ኃጢአት አልሰራም። ባለፈው ሳምንት አስረግጬ እየነገርኳችሁ ነበር። ሰይጣን ከሆነ ኪሩቤል ወይንም መልአክ ጋር አመንዝሮ አይደለም። ሰይጣን ዛፍ በልቶ አይደለም ኃጢአት የሆነበት። ከጎን ላለው ሰው አዳም ዛፍ በልቶ ነው፣ ሰይጣን ዛፍ አልበላም በለ። ሰይጣን ዛፍ በልቶ ነው እንዴ ኃጢአት የሆነበት? ኃጢአት ሰራ፣ ከዚች ዛፍ እንዳበላ ብያለሁ ተብሎ አይደለም ሄዶ ዛፍ በልቶ ኃጢአት የሆነበት። ሰይጣን ይሄ ባህሪ ነው ኃጢአት የሆነበት፣ ይሄ ሐሳብ አንተም በልብህ በምንህ ወደ ሰማይ አርጋለሁ፣ ከከዋክብት በላይ ወጣለሁ፣ በልዑል እመሰላለሁ። Simple እንዳይመስላችሁ። እኛ simple ነው የሚመስልን፣ normal ነው የሚመስልን። አይደለም፣ የሰይጣን ባህሪ ነው ትዕቢት። እንደ ክርስቲያን ዳግም የምትወለደውና ማትወለደው በምንድን ነው? በትዕቢት ነው። አንድ ሰው ጌታ ኢየሱስ ያስፈልገኛል ሲል ትዕቢቱን ጥሏል ማለት ነው። ኢየሱስ አያስፈልገኝም ሲል somebody በራሱ ጻድቅ ነው ማለት ነው። ወይንም በስራው ያምናል ማለት ነው። ወይንም እርዳታ አይፈልግም ማለት ነው። ኢየሱስ ጌታ ነው። ከጎን ላለው ሰው አንተ እኮ ትሁት ነህ በለ፣ ጌታን ተቀብለሃል በለ።
ጌታ እንደሚያስፈልግ አምናሃል በለ። የትህትና ምልክት ነው በለ። ኢየሱስ ጌታ ነው። ወገኖቼ የትህትናችሁ መለኪያ በእምነት እንጂ በራሳችሁ አትታመኑ። በምታምኑ ጌታ ነው የምታምኑት። ይረዳኛል፣ ያድነኛል፣ ቤዛ ሆኖኛል፣ እኔ ኃጢአተኛው። ዮሐንስ ምን አለ? የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል አለና ኃጢአት የለብንም ብንል ምን እናደርገዋለን አለ? ውሸታም ነህ እያልነው ነው። እሱ እኮ ኃጢአተኛ ስለሆናችሁ ነው ልጄን የላኩት ነው ያለው። እኛ ኃጢአት የለብኝም ቢል አንድ ሰው ውሸቱን ነው፣ ትዕቢተኛ ነው። ወገኖቼ ከድርጊት ኃጢአት በላይ church ውስጥ የነፍስ ኃጢአት ስፍራውን ይዞታል። የነፍስ ኃጢአት ከዚህ የተነሳ ነፍሳችን በሞት ነው የምትያዘው፣ ቀንበር አለባት። የነፍስ ኃጢአት ሰው አልለመደም። ስለዚህ ጌታ በሕይወት ቀሎ በረከትን አያረግልህም፣ ስላንተ አይዋጋልህም። ለምን? አንተ የምትቆጣጠረው ለምሳሌ ምን ይሆናል መሰላችሁ? አይሰርቅም፣ ግን ሐሜተኛ ነው። አያመነዝርም፣ ግን ሰውን ሁሉ ይኮንናል፣ ጀጅ ያደርጋል፣ ይፈርዳል። እንዲህ ናቸው እከሌ፣ እሷማ እንዲህ ናት፣ እንትና እሱማ እንዲህ ነው፣ እንትና judger ነው፣ ፈራጅ ነው፣ በሁሉ ላይ ይፈርዳል። የሆነ ነገር አይነካም አልያዘም ብለህ ትላለህ። ጨዋ ነው፣ እንዲህ ብሎ ነው የሚሄደው። ጨዋ በቃ ስታየው እንዲህ ነው፣ እንዲህ ብሎ ነው የምታየው። በውስጡ ግን ጌታ ኢየሱስ ለምንድን ነው ፈሪሳውያንን የተቃወማቸው? ውስጣችሁ ቅሚያና ዝርፊያ የሞላ በኖራ የተለሰናችሁ ምን መቃብር አይደለም። እላያችሁ ግን ምንድን ነው አለ? አሸንክታም። አሸንክታም ማለት እኮ የወርቅ ጥምጣም የምናምን አይደለም። እዚህ ጋር ሽቶ ዱላ ይዘህ አረማመድ ስትናገር ንግግር በስርዓት እንደምናደራችሁ የሆነ እንትኑ ceremony ው ብዙ። ከዛስ ይሄ እርኩስ ሕዝብ ይላል ልብ። አንተ ቅዱስና አትጠጣም፣ ስለማትጠጣ በትዕቢት ትናገራለህ። ጌታ ኢየሱስ ምን እንዳለ ላሳያችሁ። ማቴዎስ 5 ላይ ምን እንዳለ ታውቃላችሁ? አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሞቻችሁ ላይ ምን አትበሉ፣ አትቆጡ አለና ስሙም እንዳለ ወንድሙን ጨርቃም የሚል የገሃነም ፍርድ ይገባዋል። በምን አይቶ ነው ጌታ ገሃነም ነው አንተ ምገባው ያለው? ገሃነም ነው ምገባው። ጌታ ከምን ጋር አያይዞት ነው? ኃጢአትን ወደ ምን ወሰደው ኢየሱስ? ወደ ነፍስ ወሰደው። የሚገባን ጥሩ ምሳሌ ዝሙት ነው። አታመንዝር እንደተባለ ምን ብላችኋል? ሰምታችኋል። ነገር ግን እላችኋለሁ ወደ ሴት ያየ አለና ምን ያለ የነፍስ ኃጢአት። ማን ነው ከኛ መሃል የነፍስ ኃጢአትን የሚያነጻ? የነፍስ ኃጢአት የሌለበት? ምን እንዲገባችሁ መሰላችሁ? ሰይጣን በፍጹም በድርጊት ኃጢአት ከሰማይ አልወደቀም። ነፍሱን አላጠፋም። ነፍሱ የጠፋችው በነፍስ ስርዓት ውስጥ በሚያደርጋቸው ጉዳዮች ነው። ተመልከቱት። በተፈጠርክበት ቀን ጀምረ በደል እስኪገኝብህ ድረስ በመንገድ ፍጹም ነበር። እዩት።
በንግድ ብዛት ግፍ በውስጥ ተሞላ። ምን ተሞላ? ግፍ። ግፍ ማለት ምን ማለት ነው? ሌላን፣ አማርኛ ነው የምናወራው። ሌላን person ላይ የምታደርሰው ጫና ማለት ነው። ግፈኛ ነው እሱ ሲባል የሌሎችን right ምን የምትል ነህ? የምትረግጥ፣ በሌሎች ላይ ለመሰልጠን የምትሄድ። ምን አለው? በንግድ ብዛት ግፍ በውስጥህ ተሞላ። He reject the others። ትዕቢት ብቻ ነው ሌላን ሰው የሚጠላው አይመስልንም? ትዕቢት ነው ሌላን ሰው የሚረግም። ትዕቢት ነው ሌላ ሰው ላይ የሚፈርድ። ትዕቢት ነው ሌላን ሰው የሚያዋርድ። ትዕቢት ነው ወገኖቼ። እንደ ትዕቢት ነፍሰ ገዳይ የለም። ትዕቢት ነው የምታዩበት ሰይጣን ላይ እዩት። ኃጢአትን ሰራ፣ ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልኩ። የምትጋርድ ኪሩብ ሆይ ከእሳት ድንጋይ መካከል አጠፋው። በውበት ምክንያት ልብህ ምን ብሏል? ሁለት ነገር ላሳያችሁ። የትዕቢት ባህሪው ሁለት ነው። ምን እንደሆን ታውቃላችሁ? Inferiority እና superiority። የትዕቢት ባህሪ ዘላለም ትዕቢት እንዳለብኝ በምን አውቃለሁ? ትዕቢት እንዳለብህ የሚታወቀው ወይ inferiority አለብህ። ምንድን ነው inferiority? የበታችነት፣ ወይንም superiority አለብህ። ምንድን ነው superiority? የበላይነት። አንተ ለእኔ እኔ ለአንተ ሚል የለህም። ወይ የበላይ ወይ የበታች። ሴጣን ልንገራችሁ፣ በውበት ምክንያት ልብ ኮርቷል ሲባል ምን ማለቱ ነው? I am super አለ። ኢሳይያስ ላይ ስትሄዱ ምንድን ነው የሚለው? ከእግዚአብሔር ከዋክብት በላይ ከፍ እላለሁ። በሌላ አማርኛ ዝቅታ ተሰምቶታል ማለት ነው። ዝቅተኝነት የማይሰማው ሰው በሌላ ሰው ላይ ለመሰልጠን አይሞክርም። እመኑኝ፣ አይሞክርም። ዝቅተኝነት የሚሰማው ሰው ነው። ለምሳሌ እንዳልዘነጠ እንደማያምር የሚሰማው ሰው ምንድን ነው የሚልክ? ገና አያምርም ልብሴ ምናምን ይልሃል። አይ ጥሩ ነው ስትለው ካንተ ይሻላል ይልሃል። ካንተ ይሻላል ሲል immediately የሚያወዳድር በምንድን ነው? ካንተ ጋር ነው። ወይ ከፍ ማለት ይፈልጋል ወይንም በ mind ኡ ምን ብሏል? ካንተ እንዳነሰ ተሰምቶታል። ስለዚህ ነው act የሚያደርገው። በልካችሁ ነው ወይስ ሰፍቷችኋል? ወገኖቼ be conscious። ትናንሽ ነገሮች ናቸው ታሪክ የሚቀይሩት። እኛ ትልቅ ነገር ነው። ምን አለ ጌታ? እናንተ አለ ትንኝ ታጠራላችሁ። ምን ታጠራላችሁ? ትንኝ። ስሙኝ፣ ግመል ትውጣላችሁ። ማንን ነው የምትውጡት? ግመል። እናንተ ትንኝ የምታጠሩ ግመል የምትውጡ። Okay፣ ሌላ ቃል ልንገራችሁ። የዓይንህን ጉድፍ፣ ጉድፍ ማለት አይናር ማለት ነው። እዚች ጋር ቁጭ ብላ ምን ይላል መጥቶ አይናር አለብህ ይላል። እሱስ እዚህ church የለም ምሰሶ። ምሰሶ ማለት ሁሉንም የቤቱን ጣራ ማገር ምናምን ሰብስቦ power ኡን ምን ያለው የያዘው ማለት ነው። የጥፋት ሁሉ ስር እዚህ ላይ አለብህ። ምሰሶ